እኔ ቅዱስ ሚካኤል የሚባል ቤተክርስቲያን ዲያቆን ነበር። እዛ ነበር የማገለግለው በኦርቶዶክስ ውስጥ ማለት ነው። እዛ ባለሁበት ክልል ላይ ለመንግስት ሰራተኛ የመኖሪያ ቤት ቦታ እንዲሰጠው የሚል የመንግስት መመሪያ ነበረ። ከሚገርማችሁ ጠላት ደግሞ እንደዛው እግዚአብሔር ሲረዳኝ፣ ጠላት ደግሞ እንደዛው ይፈታተነኛል። በህመም መታኝ። ብሬን አሁን ያቺን ያስቀመጥኳትን ብሬን በሕክምና ጨረስኩ። እሷ ለካ ሊሰልብብኝ ነው። አንድ ሰው መጣና እኔ በቃ ወስዳለሁ አለ። እንዲህ መጣው፣ በጣም ጭንቅንቅ አለኝ ውስጤ። ዝም ብዬ ሲዞር ድምፅ ሰማሁ እዚህ እና የሆነ ፖስተር ደግሞ እዛ ጋር ስላንተ እግዚአብሔር ሰው ያስነሳል፣ እንዲህ ስላንተ እግዚአብሔር ሰው ያስነሳል ስትለኝ አሚን ብዬ ደስ ብሎኝ ፕሮግራሙ አልቆ ወጣሁና ሄድኩ። እኔ ቤት ሳልደርስ ብሩ መጣ ገባ እኮ።
ቤት ሳትደርስ እዚህ እግዚአብሔር ሰው ያስነሳልሃል ተብለህ ትንቢት ተነግሮልህ ቤት ሳትደርስ
አልደረስኩም። አሁን ስንት ይሰጠኛል መሰላችሁ? 290,000 ብር ሆነች። አሁን ደግሞ እሺ፣ ስሜ ተስፋዬ ፈይሳ እባላለሁ። የመጣሁት ኮልፌ ቀራኒዮ ክፍለ ከተማ ወጣትና ስፖርት ቢሮ ሰራተኛ ነኝ። ከዛ ነው የመጣሁት።
ወጣትና ቢሮ ስፖርት ሰራተኛ፣ ወጣትና ስፖርት
ወጣትና ስፖርት ጽህፈት ቤት ነው የሚሰራው።
ጽህፈት ቤት ነው የምሰራው። ከዛ ነው የመጣው። የመጣህበትን ስፍራ እዚህ ቦታ ላይ ታውቃለህ ማለት ታስታውሳለህ?
ማለት እዚህ ቦታ ላይ የዛሬ አመት ቤት ተከራይቼ ልክ ከክልል ነው ወደዚህ በቅያሬ የመጣሁት። ጌታ አዞኝ ነው ወደዚህ የመጣሁት። በሱ ፍቃድ ነው የመጣሁት እና ወደዚህ ሲመጣ የዛሬ አመት አጠር አጠር አድርጌ ነው የሚነግራቸው። እግዚአብሔር ለእኔ ያዋልል ከእናቴ ማህፀን ከወጣው እውነቴን ነው። ሲደግፈኝ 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 እዚህ ደረስኩ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እኔ ከሚገርማችሁ አሁን ቢነግራችሁ አታምኑ። እኔ ቅዱስ ሚካኤል የሚባል ቤተክርስቲያን ዲያቆን ነበርኩ። እዛ ነበር የማገለግለው በኦርቶዶክስ ውስጥ ማለት ነው።
ቅዱስ ሚካኤል።
አዎ፣ እዛ ነበር የማገለግለው ክልል ላይ ሆኜ። ከሚገርማችሁ እልም ያልኩ ዘማሪ ነበርኩ። በቃ ብዘምር ብዘምር አይደክመኝም። ላባችን እንደ ውሃ ነው እንደዚህ የምንጠበጠበው። ላካ ከንቱ ስፍራ ነው። Really።
አታጨበጭብም? አምልኮ ለሚገባው ሃሌሉያ ለእግዚአብሔር ብቻ ነው።
አሜን።
አምልኮ የሚገባው እግዚአብሔር ብቻ ነው በሉ።
አሜን። እግዚአብሔር ብቻ ነው። እና እንግዲህ ሁል ጊዜ በህልሜ እንዲህ ቁጭ ብዬ እንደዚህ ያነጋግረኛል እግዚአብሔር። ከሚገርማችሁ በተለይ ካገባው በኋላ ነው በቃ ትንሽ እንትን ያልኩት እንጂ ድሮማ ልነግራችሁ አልችልም። እና አጠር አድርጌ ነው የምነግራችሁ። ያው በእግዚአብሔር ፍቃድ ወደዚህ ከተማ መጣሁኝ። ከዛም በኋላ እዚህ ወደ ኬንቴሪ ተከራይቼ እየኖርኩ እያለሁ እዛ ባለሁበት ክልል ላይ ለመንግስት ሰራተኛ የመኖሪያ ቤት ቦታ እንዲሰጠው የሚል የመንግስት መመሪያ ነበረ። 2009 ተደራጀን። በ2012 ማነው 13 አካባቢ ላይ ከሚገርማችሁ ጠላት ደግሞ እንደዛው እግዚአብሔር ሲረዳኝ፣ ጠላት ደግሞ እንደዛው ይፈታተነኛል። በህመም መታኝ። ከሚገርመው ተነግሮኝ church ተነግሮኝ 15 ቀን እንትን ብዬ በህመም ተመታው። በቃ ሆስፒታል ላይ እየተኛው ሰው መድኃኒቴን አያውቁም። እኔ ውስጥ የሚፈልገው ጸሎት ነው። እነሱ ዝም ብሎ ዶክተሮቹ እየተፈራረቁ በመድኃኒት ጨርሰውኛል። በቃ እንዲህ መርፌ ምናምን ሲወጉኝ እንደ ጭስ ነገር በአፌ ይወጣል። ልክ ከብት ስታረድ እንዴት ነው እያለ ይጮሃል። እንደዛ ነው የሚጮኸው እኔ እነሱ መርፌ ሲወጉ። ከዛ እንደምንም ብዬ አንድ እግዚአብሔር ሰው ዶክተር ነው፣ እንዲህ እንዲህ እኮ ውስጥ ይሄንን ይፈልጋል፣ እኔ የሚሰጡኝ መድኃኒት እና በሽታ ያልተገናኘ ምናምን ስለው አሃ አለና ወጣ አለና ሩብ ውሃ ገዝቶ መጣና አልቅሶበት ከሚገርማችሁ ያንን የኢየሱስ ደም ነው ጠጣ አለኝ። አሚን ብዬ ጠጣሁኝ። ግን ልክ ኦክሲጂን ምናምን ሰክቶብኛል። ምን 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 እዚህ ልቤ ላይ ያፍነኛል። አየር ወጣ ገባ አይልም። ከዛ ያንን ውሃ ስጠጣ ልክ ልብስ እንዳወለቀ ሰው ውልቅልቅ አለልኝ። እና ልክ ያ ብሬን አሁን ያቺን ያስቀመጥኳትን ብሬን በሕክምና ጨረስኩ። እሷ ለካ ሊሰልብብኝ ነው። እሷ ወሰዳት፣ እኔ ሰላም ሆንኩኝ። አሁን ያ እድል መጣ። ቅድመ ክፍያ ክፈሉ ተባለ። ከየት ይምጣ? ስለዚህ እችን እድሌን አልጥልም፣ ለ church ነው የሚሰጠው ይሄን እድል አልኩና ሄድኩኝ። ለእሱ ተጣሉ ስል የቸርቹ ሽማግሌዎች ብር የለንም አሉ። ምንም ማድረግ አይቻልም አልኩና ተመለስኩና ቁጭ እንዳልኩ ከዛው ከሽማግሌ እንትን ውስጥ አንድ ሰው መጣና እኔ በቃ ወስዳለሁ አለ። እንዴ አንተ ብር ካለ ለቤተ ክርስቲያኑ ሰጥተህ በኋላ ለምን እንትን አትልም አልኩት። አይ እኔ ፈልጌ ነው አለ። እሺ በቃ እግዚአብሔር ስራውን ይሰራል፣ አንተ ውሰድ በቃ ችግር የለም አልኩት። በዛ አግባባን። ከአግባባን በኋላ አይ 20,000 ብር ነው የሚሰጥ አለኝ ልጁ። ተስፍሽ እንዴት ነው ይሄ ነገር ቆንጆ ነው እንዴ? ሰው እኔ አንድ ልጅ አሁን 50,000 እሰጥሃለሁ አለኝ። 20,000 አለ። No እንዴት ነው ምናምን፣ ተው እባክህ እናስጨምራለን አለ። እሺ እንደ እግዚአብሔር እንደፈለገ ያድርገው፣ እኔ ትቻለሁ። ስለዚህ ስለ ምድር ነገር ብዬ ዝም አልኩኝ። ከዛ እንዲህ መጣሁ። በጣም ጭንቅንቅ አለኝ ውስጤ። ዝም ብዬ ሲዞር ድምፅ ሰማሁ እዚህ እና የሆነ ፖስተር ደግሞ እዛ ጋ አየሁኝ እና church አለ እንዲህ አልኩና እንደዚህ ሲገባ መጣሁኝና እዚህ ጋር ቁጭ አልኩኝ። እዚህ ቁጭ ሲል ስላንተ እግዚአብሔር ሰው ያስነሳል አልከኝ። እንዲህ ስላንተ እግዚአብሔር ሰው ያስነሳል ስትለኝ አሚን ብዬ ደስ ብሎኝ ፕሮግራሙ አልቆ ወጣሁና ሄድኩኝ። በጣም በደስታ አደርኩኝ። ከሚገርማችሁ ልክ በጭንቀት፣ ኃይለኛ ጭንቀት ሊነግራችሁ አልችልም።
በጭንቀት ነበር የመጣው።
ከዛም በኋላ ልክ 12 ሰዓት ሲሆን ደወልኩኝ። ባለቤቴ ቤተሰብ ጋር ነበረች። እንዲህ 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 እኮ ተባባልን እኮ ከልጁ ጋር ምንም መግባባት አልቻልንም። ልጁ ብሩን መልስልኝ አለ እና በቃ ደሞዜን አያይዤ በቃ ብሩን ከባንክ ምናምን ፈልጌ እንደምንም ብዬ መልሳለሁ ምናምን ስትል አንተ ለምንድነው እንደዚህ የምትጨናነቀው? Over ጭንቀት አያስፈልግም ምናምን ነገር አለችኝ። ከዛ እህቷ ምንድን ነው ምናምን ስትል አይ ብር ምናምን ብሎ የሆነ መሬት ነበረ። እንዴ መሬት እኮ ነው አለችው። ታዲያ ብር ስንት ብር ነው? 40,000 ብር ነው የምፈልገው አልኳት። አሁን አሁን አስገባልሃለሁ account ላይ አለች። እሺ አልኩና እግዚአብሔር ይመስገን እኔ ቤት ሳልደርስ ብሩ መጣ፣ ገባ account።
ቤት ሳትደርስ?
አልደረስኩም።
እዚህ እግዚአብሔር ሰው ያስነሳልሃል ተብለህ ትንቢት ተነግሮልህ ቤት ሳትደርስ ገንዘቡ account ላይ ገባ።
ገባ account ላይ።
ክብር አለ ለጌታ። ሃሌሉያ! ኢየሱስ ያድናል።
አሜን።
ገባ።
ገባ account ኤ ላይ ገባ። ሳየው 40,000 ብር no ጌታ ሆይ ተባረክ አልኩት። እውነቴን ነው። ሰው ያየኛል አያኝም አላቅም። እኔ ጎንበስ ብዬ መሬት ስሜ ወጣሁ ሄድኩኝ። በቃ ቀጠልኩኝ ቀጠልኩኝ። ከሚገርም
አታጨበጭቡም? እሺ።
በጣም ኃይለኛ ደስታ ነበረኝ። ከዛ ገባሁኝ እንትን አልኩ። አሁን ፓስተሩ ጋር church ፕሮግራም ነበረ። ቀደም ብዬ ሄድኩኝ። ምን እንዳስቀደመኝም አላውቅም። 40,000 ብር አግኝቻለሁ። አሁን ደግሞ የሚጎለኝ 23,000 ነው። እሱንም እንግዲህ እግዚአብሔር ያስባል አልኩት። እንዲህ እናደርጋለን አለ። ባለቤቴ ውጪ ነው ያለችው። የሆነ ዕቃ ግዛ ብላ የላከች ብር አለ። እሱን 23,000 ብር አሁን ሰጠሃለሁ፣ አስገባለሁ። ከዛ የሰው ዕዳ ትከፍልና ቀስ ብለህ ትሰጠኛለህ። እሺ አልኩት። እውነቴን ልንገራችሁ፣ እኔ እንጃ ልክ ፕሮግራሙን ጨርሰን እቤት ልገባ እንዲህ ስል message ገባ። ከዛ 23,000 ብር፣ 63,000 ብር ድፍን አለች። ክብር ለእግዚአብሔር ይሁን።
ሃሌሉያ።
ከዛ ተፈራረምን፣ ከፈልኩኝ፣ ተመራረቅ፣ በጣም መረቁን። እውነቴን ነው። ተለያየን። አሁን ያቺ ቦታ ትንሽ የሆነ እንትን ላይ ነው፣ ግርግር ሰፈርም ስለሆነች ትንሽ እንትን አለች። አሁን ስንት ይሰጠኛል መሰላችሁ? 250,000 ብር ሽጥልን ብሎ መጡ። ተው አትሽጥ አሉኝ። አትሽጥ ገና ነው ታምር የሚሰራ፣ አልሸጥም አልኩና ታውኳት።
የ65ቱ ወደ 250 50 ሺህ።
ሺህ። አልሸጥም አልኩና ተውኩኝ። ዝም ብዬ በቃ። እና አሁን የእንትን ያለኝ የፓስተሩ ጉዳይ ደግሞ ጭንቅ ስለኝ ምን ላድርግ ይሄን ነገር አልኩና ልሸጥ አንድ ሄድኩኝ። በቃ ሄድኩና ስንት ይሰጣል መሰላችሁ? አሁን 290,000 ብር ሆነች። አሁን ደግሞ ክብር ለእግዚአብሔር ይሁን።
አሜን።
ይሄን ያህል ትልቅ ስራ ነው የሰራልኝ።
አጨብጭቡና ለጌታ ክብር ስጡ እስቲ። እግዚአብሔር ዕዳን ይከፍላል። አሜን ነው ወይ? እስቲ እግዚአብሔር ዕዳን ይከፍላል በሉ እስቲ። የወንድሜን ዕዳ በጣም አስጨንቆት ነበረ። 65 ሺህ ብር ትንሽ ገንዘብ አይደለም። የሚከፍለው የለውም፣ አንድ ብር የለውም። እግዚአብሔር ሰው ስላንተ ሰው አስነሳለሁ ብሎ ተጨንቆ በመጣው ላይ እግዚአብሔር ተናግሮ አደረገለት። ዕዳው ተከፈለ። ያቺ በ65 ሺህ ብር የታሰበችው መሬት ዛሬ 290 ሺህ ብር ይቀጥላል።
ታምራቱ ይቀጥላል። እኔ ደግሞ ዛሬ ባርካለሁ በጌታ በኢየሱስ ስም የብልጥግና መንፈስ አንተ ላይ ይምጣ። እግዚአብሔር አዲስ ነገር ያድርግ። እግዚአብሔር እንግዳ ነገር ያድርግ። እግዚአብሔር አዲስ ነገር ይሆናል በሉት። እዚህ አዲስን ነገር ያደርጋል። ትባረካለህ በኢየሱስ ስም።